ጤና ይስጥልኝ። የሰዓቱ የአርትስ ኦንላይን ዜና ነው። በቅርቡ የተደረገውን የነዳጅ ዋጋ ማስተካከያን ተከትሎ የትራንስፖርት አገልግሎት የታሪፍ ማሻሻያ መደረጉን የአዲስ አበባ ትራንስፖርት ቢሮ ገለጸ። በዚህም መሰረት በሚኒባስና በሚዲባስ ተሽከርካሪዎች ከ50 ሳንቲም እስከ 3 ብር ከ50 ሳንቲም ጭማሪ ስለመደረጉ ተነግሯል። ጭማሪው ከዛሬ ጀምሮ ተግባራዊ የሚደረግ ሲሆን ከታሪፍ በላይ ክፍያ የሚጠይቁ አገልግሎት ሰጪዎች ካጋጠሙ ማህበረሰቡ ለሚመለከተው አካል እንዲያሳውቅ ቢሮ አሳስቧል። የአዲስ አበባ ትራንስፖርት ምክትል ቢሮ ኃላፊ ይርጋለም ብርሃኔ ስለ ማሻሻያው ማብራሪያ በሰጡበት ወቅት ሕግን ተላልፈው በሚገኙ አሽከርካሪዎች ላይ ጥብቅ እርምጃ የሚወሰድ መሆኑን ገልጸዋል። በመግለጫቸውም በመዲናዋ የሚንቀሳቀሱ ማናቸውም የሕዝብ መገልገያዎችና የጭነት ተሽከርካሪዎችን መዝግቦ መቆጣጠር የሚያስችል መመሪያ እየተዘጋጀ መሆኑን ተናግረዋል። በቀጣይም የሚወጣውን መመሪያ አስመልክቶ ከሚመለከታቸው አካላት ጋር ውይይት እንደሚደረግበት ነው ያብራሩት። የትራንስፖርት አገልግሎቱን የተሳለጠ አሰራርና ደንብን የተከተለ ለማድረግ ለሚደረገው ጥረት የማህበረሰቡና የሁሉም ባለድርሻ አካላት ተሳትፎ እንዲጠናከር ቢሮ ጥሪ አቅርቧል። የመመስረቻ መስፈርት አሟልቶ የተገኙ 8 አዳዲስ ባንኮች ከኢትዮጵያ ብሔራዊ ባንክ ፍቃድ ተሰጣቸው። በፋይናንስ ዘርፍ ተግባራዊ እየተደረጉ ያሉ ለውጦችን ተከትሎ በርካታ ባንኮች የመመስረቻ ፍቃድ ለማግኘት ጥያቄ እያቀረቡ መሆኑ ተገልጿል። በኢትዮጵያ ብሔራዊ ባንክ የባንክ ቁጥጥር ዳይሬክተር ፍሬዘር አያሌው ባንክ ለመመስረት የሚያስፈልገው ዝቅተኛ የካፒታል መጠን ከ500 ሚሊዮን ወደ 5 ቢሊዮን ብር ከፍ መደረጉን አስታውሰው አጠቃላይ መስፈርቱን ላሟሉ ፍቃድ እየተሰጠ መሆኑን ጠቅሰዋል። በዚህም መሰረት የመመስረቻ ፍቃድ ከጠየቁ 25 አዳዲስ ባንኮች መካከል ብሔራዊ ባንክ ያወጣውን መስፈርት አሟልተው ለተገኙ 8 ባንኮች ፍቃድ መሰጠቱን ተናግረዋል። በብሔራዊ ባንክ ፍቃድ ካገኙ 8 ባንኮች በተጨማሪ 3 ባንኮች ፍቃድ የማግኘት ሂደቱን እያጠናቀቁ ሲሆን 3 ወር ባልሞላ ጊዜ ውስጥ እንደሚያገኙም ገልጸዋል። ብሔራዊ ባንክ ከቅድመ ማመልከቻ ሂደት ጀምሮ ፍቃድ ከተሰጠ በኋላ ቁጥጥር እንደሚያደርግ ገልጸው የምስረታ ሂደቱ ካልተሳካ ለባለ አክሲዮኖቹ ገንዘባቸው ተመላሽ ይሆናል ብለዋል። በተመሳሳይ አነስተኛ የገንዘብ ተቋማት ወደ ባንክ እንዲሸጋገሩ በ2012 ዓ.ም ብሔራዊ ባንክ ባወጣው መመሪያ መሰረት መስፈርቱን ያሟሉ 3 አነስተኛ የገንዘብ ተቋማት ወደ ባንክነት መሸጋገራቸውን ገልጸዋል። ሌሎቹ 2 አነስተኛ የገንዘብ ተቋማት ደግሞ መስፈርቱን አሟልተው ፍቃድ ለማግኘት በሂደት ላይ ናቸው ተብሏል። ከ120 ሺህ በላይ ዜጎች ቀጥተኛ የስራ ዕድል የፈጠረው የባንክ ዘርፍ አዳዲስ ባንኮች ወደ ስራ ሲገቡ አማራጭ አገልግሎትን ከማቅረብና የስራ ዕድል ከመፍጠር አንጻር ከፍተኛ አስተዋጽኦ እንዳለውም ዳይሬክተሩ አብራርተዋል። የምግብ ደህንነትን ለማስጠበቅ የሚያስችል ረቂቅ መዘጋጀቱን የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ገለጸ። የዓለም የምግብ ደህንነት ቀን በዓለም ለአራተኛ ጊዜ በኢትዮጵያ ለሶስተኛ ጊዜ ደህንነቱ የተረጋገጠ ምግብ ለመልካም ጤና በሚል መሪ ሀሳብ እየታሰበ ነው። በዓለም በየዓመቱ ከ600 ሚሊዮን የሚልቁ ሰዎች በምግብ መበከል ምክንያት ሲታመሙ 400 ሺህ የሚሆኑ ደግሞ ሕይወታቸውን እንደሚያጡ መረጃዎች ያመለክታሉ። የዓለም ጤና ድርጅት የምግብ ደህንነትን አለመጠበቅ የሚያስከትለውን ዘርፈ ብዙ ጉዳት ላይ ትኩረት እንዲሰጠው በየዓመቱ ከግንቦት 30 ጀምሮ በዘመቻ መልክ እንዲታሰብ አድርጓል። የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ዋና ዳይሬክተር ሄራን ገርባ በምግብ ደህንነት አለመጠበቅ ምክንያት ዜጎች ለከፋ ችግር እየተዳረጉ እንደሚገኙ ተናግረዋል። የምግብ ደህንነት አለመጠበቅ በህብረተሰብ ውስጥ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግርን እንደሚያባብስ አንስተው ከምርት እስከ ተጠቃሚነት ያለውን ሰንሰለት መጠበቅ እጅግ አስፈላጊና አሳሳቢ በመሆኑ ከባለድርሻ አካላትና ከልማት ድርጅቶች ጋራም የምግብ ደህንነትን የሚያስጠብቁ ስትራቴጂዎችን በመስራት ላይ እንገኛለን ብለዋል ዳይሬክተሯ። ከነዚህ የስትራቴጂ ቀረጻ ስራዎች መካከልም የምግብ ደህንነትን ለማስጠበቅ የሚያስችል ረቂቅ ተዘጋጅቶ እንዲጸድቅ እንቅስቃሴዎች መጀመራቸውን ላብነት ጠቅሰዋል። ረቂቁ የምግብ ደህንነትን ከእርሻ ጀምሮ እንዴት ማረጋገጥ እንደሚቻል ከዓለም ጤና ድርጅት እንዲሁም ከዓለም የምግብና ግብርና ድርጅት መነሻ የሚሆኑ ሀሳቦችም ተካተውበታል ተብሏል። የምግብ ደህንነት ስርዓት ትምህርትን ለማጠናከር ከቤተሰብ ጀምሮ ደህንነቱ የተጠበቀ የምግብ አያያዝን በመገናኛ ብዙኃን በኩል ለማስተዋወቅ ይሰራልም ብለዋል። ከውጭ እስራኤል የኢራኑን ፕሬዝደንት ለመግደል ማቀዷን ደርሼበታለሁ ሲል የኢራን እስላማዊ አብዮታዊ ዘብ አስታወቀ። ቴልአቪቭ ይህን የምታደርገው በኢራን መረጋጋት እንዳይፈጠር ለማድረግ መሆኑንም አብዮታዊ ዘቡ አብራርቷል። ተቋሙ በይፋዊ የቴሌግራም ቻናሉ ባሰፈረው ጽሑፍ የእስራኤሉ የስለላ ድርጅት ሞሳድ የኢራኑ ፕሬዝደንት ኢብራሂም ራይሲ ከቴህራን ውጪ በሚገኙበት ወቅት ግድያው እንዲፈጸምባቸው እቅድ መንደፉን የደህንነት መረጃ ያላቸው ምንጮች ነግረውኛል ብሏል። በዚህም የተነሳ ራይሲ የታቀዱ የውጭ ሀገራት ጉብኝቶችንና ህዝባዊ ስብሰባዎችን እንዲሰርዙ የኢራን የደህንነት ተቋም ጉዳዩን ለፕሬዚዳንቱ ቢሮ እንዲያሳውቅ ግዴታ ውስጥ መግባቱን ሚድል ኢስት ሞኒተር ዘግቧል። ይህ የሞሳድ ሴራ የተጠነሰሰው የእስራኤሉ ጠቅላይ ሚኒስትር ናፍታሊ ቤኔት ኢራን ኒውክሌር የማበልጸግ መርሃ ግብሯን የምትቀጥል ከሆነ አስፈላጊውን እርምጃ እንወስዳለን የሚል ተደጋጋሚ ማስጠንቀቂያ መስጠታቸውን ተከትሎ ነው ተብሏል። ኢራን በበኩሏ ከፍተኛ ጀነራሏ ከተገደሉባት ወዲህ በእስራኤል ላይ የበቀል እርምጃ ከመውሰድ እንደማትመለስ ደጋግማ ስትገልጽ ትደመጣለች። ይህን ተከትሎም የእስራኤል ባለስልጣናት ከቅርብ ጊዜ ወዲህ ዜጎቻቸው ወደ ተለያዩ ሀገራት ሲጓዙ የኢራን ኢላማ እንዳይሆኑ የጥንቃቄ ገለጻ ማድረግ ጀምረዋል ነው የተባለው። የሰዓቱ ዜናችን ተጠናቋል። ሰላም።